ሰላም፣ ፍቅር፣ ተስፋ ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ለእናንተ ይጠቅማሉ ያልናቸውን መረጃዎች ከተለያዩ የመረጃ ምንጮችን መራርጠን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ደግሞ ቪዲዮውን like አድርጋችሁ እንድትጀምሩት በአክብሮት ጠይቃለሁ። ኃይሌ ቀነኒሳ መድረኩ ላይ ካሉ ወርቅ አለ፣ ንጉሶቹ ካሉ ድል አለ፣ ሪከርዱም ይሰብራል ይለናል የትሪቡን ስፖርት ቪቫ ታምራት ቶላ። የይቻላል ተምሳሌቱ የኢትዮጵያን የአሸናፊነት ምልክቱ ንጉስ ኃይሌ መርቆ ባስጀመረው የፓሪስ ኦሎምፒክ ማራቶን የመጀመሪያ ወርቅ ከፓሪስ ተገኝቷል። የኦሎምፒክ ሪከርዱም ተሰብሯል። ታምራት ቶላ አዲሱ ጀግና። ኢትዮጵያ ከ24 ዓመት በኋላ በኦሎምፒክ የወርቅ ሜዳሊያውን አሸነፈች። ከሲድኒ የገዛኸኝ አበራ የኦሎምፒክ ገድል ማግስት ማራቶን በአበበ ቢቂላ አሻራ በጽኑ ድንቅ አትሌቶቻችን የማያባራ ሚና ተሳክቷል። ታምራት ቶላ የዓለም ሻምፒዮኑ በኦሎምፒክም ደምቋል። የኢትዮጵያ አትሌቲክስ የማይደገመው ምልክት አንበሳ ቀነኒሳ በዘመን ቀለም የደመቀ አሸናፊ ትንፋሾች ከጀርባው የበረታው አዲሱ ጀግና ታምራት ቶላ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችን በፓሪስ ያማሩ ጎዳናዎች እንዲያንጸባርቅ አድርገዋል። ቀነኒ ኬኛ አንበሳው ሁሌ አይለካም፣ አንዴ ነው ጀግና። ትውልድ ሁል ጊዜም ለሚዘክረው ታላቅ ሚና ኢትዮጵያውያን በክብር ዕድሜ ዘመናቸው ሲያመሰግኑ ይኖራሉ። በ33ኛው የፓሪስ ኦሎምፒክ ዛሬ በተካሄደው የወንዶች የማራቶን ውድድር አትሌት ታምራት ቶላ አንደኛ በመውጣት ለሀገሩ የወርቅ ሜዳሊያ አስገኝተዋል። ከ2 ዓመታት በፊት በአሜሪካ ዩጂን በተደረገው የዓለም ሻምፒዮና የርቀቱ አሸናፊ የነበረው ታምራት ከ21 ኪሎ ሜትር ጀምሮ ውድድሩን በልዩነት እየመራ በማጠናቀቅ ነው የወርቅ ሜዳሊያ ባለቤት የሆነው። ተጠባባቂ ነበር። ሲሳይ ለማ ተጎዳ፣ እሱም ተተካ። የ33 ዓመቱ የዓለም ሻምፒዮኑ ዛሬ ማለዳ ለኢትዮጵያውያን የወርቅ ጥያቄ መልስ ሰጠ። ታምራት ቶላ የፓሪስ ኦሎምፒክ የማራቶን ውድድር አሸናፊም ሆነ። 2 ሰዓት ከ06 ደቂቃ ከ26 ሰከንድ የገባ የኦሎምፒክ ክብረ ወሰን የሰበረ ታምራት ቶላ ኢትዮጵያ ከሲድኒ በኋላ ከ24 ዓመት በኋላ በወንዶች ማራቶን የወርቅ ሜዳሊያ አገኘች። ደሬሳ ገለታ አምስተኛ ወጣ። ቀነኒሳ በቀለ 39ኛ ሆኖ ጨረሰ። ሻለቃ ኃይሌ ገብረስላሴም ውድድሩ አስጀመረ። ታምራት ቶላ የቤልጂየሙን በሽር አብዲንና የኬንያውን ቤንሴን ኪፕሩቶን አስከትሎ ኢትዮጵያን ቀዳሚ አደረገ። አትሌቶቻችን እናመሰግናለን። እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ የጀግናው አትሌት ታምራት ቶላ ማሸነፍን ተከትሎ የተለያዩ የመንግስት ባለስልጣናት እንዲሁም ደግሞ ታዋቂ ሚዲያዎች ሀሳብ አስተያየት እየሰጡ ነው የሚገኙ። ክብርት ፕሬዚዳንት ሳህለወርቅ ዘውዴ በፌስቡክ ገጻቸው ታምራት ቶላ ለሕዝባችን የሚገባውን ደስታና ኩራት አመጣህለት፣ የዛሬው ድል ልዩ ትርጉም አለው፣ ፈጣሪ ይባርክህ ሲሉ መልእክታቸው አስተላልፈዋል። እንዲሁም ዶክተር አብርሃም በላይ በ2024 ፓሪስ ኦሎምፒክ የወንዶች ማራቶን የወርቅ ሜዳሊያና የኩራት ካባ የደረበልን ጀግና አትሌት ታምራት ቶላ አስተማማኝ አሯሯጥ እጅግ አኩሪ ነበር። በአዲስ የኦሎምፒክ ክብረ ወሰን ወርቅ ለኢትዮጵያ እንኳን ደስ አለን፣ እንኳን ደስ አላችሁ ብለዋል። እንዲሁም ክብርት ከንቲባ አዳነች አቤቤ እንኳን ደስ አለን። በፈረንሳይ ፓሪስ በመካሄድ ላይ በሚገኘው 33ኛው የኦሎምፒክ ውድድር ኢትዮጵያ በአትሌት ታምራት ቶላ የመጀመሪያውን የወርቅ ሜዳሊያ በወንዶች የማራቶን ውድድር አግኝታለች። Baga gammaddan ብለዋል። እንዲሁም ከ433 ስፖርት ገጽ ላይ የተገኘ የኔማ ታምዬ የኔማ ታምራት ሀገሬ ተረፈች አንገቷን ከመድፋት፣ ባንተ ጥንካሬ በእግሮችህ ምትሃት፣ ታምራት the real GOAT የሚል ግጥም ተገጥሞለታል። ታዋቂ ያሬድ ሽሞቴ ያሰፈረው መልእክት 42ኛ ሆኖ ቢጨርስ እንኳን አንበሳ ነው ይለናል። ስለ ቀነኒሳ የጻፈው መልእክት ነው። ጀግናው አትሌት ቀነኒሳ በቀለ ጠዋት በሚካሄደው የማራቶን ውድድር ላይ 42ኛ ሆኖ ቢጨርስ እንኳን እደግፈዋለሁ ብሎ ነበረ። እንደሚታወቀው ጀግናው አትሌት ቀነኒሳ በቀለ 39ኛ ሆኖ ጨርሷል።
ሁሌ አይለካም አንዴ ነው ጀግና እንዲል ድምፃዊ ቴዎድሮስ ካሳሁን፣ የቀነኒሳን ጀግንነት የሚያሳንስብኝ ምንም አዲስ ነገር በፍጹም አይፈጠርም። ቀነኒሳ አልሆንልህ አለኝ እኔስ የሚለው ተተኪ እሱም ቢያገኝ ይሰየው፣ ቢያሸንፍ ደስታዬ ነው፣ ባያሸንፍ እንዲሁ። ይህ የፓሪስ ኦሎምፒክ በዚህ ወቅት እንደ ሀገር በሁሉም መስክ ለዘቀጥንበት ማስታወሻ ሆኖ ይዘከር ዘንድ የእስካሁን ውጤታችን መታሰቢያ ይሁነን። ነገር ግን የጀግናው አትሌት ቀነኒሳ በቀለ በዚህ ማራቶን ላይ መሳተፍን ብቻ እንደ ካሳ እቆጥረዋለሁ፣ ደጋግሜም እለዋለሁ፣ ቀነኒሳ አንበሳ አንበሳ እለዋለሁ ብሎ ነበረ ያሬድ ሹመቴ። እንግዲህ እንዳየነው በታምራት ቶላ አማካይነት የወርቅ ሜዳሊያ ባለቤት ሆነናል። አሁንም እንኳን ደስ ያላችሁ፣ እንኳን ደስ ያለን።